ሶራ ማስታወቂያና ህትመት ከአዋሽ ኤፍኤም 90.7 ሬዲዮ ጋር በመተባበር የሚያቀርብላችሁ የሬዲዮ ፕሮግራም ረከቦት በማህበራዊ ጉዳይ ላይና በኪነ ጥበብ ላይ የሚያተኩር ልዩ የሬዲዮ ፕሮግራም ረከቦት። ይሄ ነው ይሄ አትፈራርስም ልጆቿን አንዳርጋ በእኩልነት በፍቅር በሰላም በተስፋ አሜን ይሁንልን ብለናል። እንዴት አመሻችሁ ውድ ቤተሰቦቻችን? ከሀገር ለሀገር በሀገር በሆነው አዋሽ ኤፍኤም 90.7 ላይ ረከቦታችን ተጀመረ። ረከቦት ኢትዮጵያ ነች፣ ተምሳሌትነቷ ኢትዮጵያ ነው። ረከቦት ሰላማዊ መድረክ ነው፣ ያለ ልዩነት የትም ቦታ የሚገኝ ኢትዮጵያኖች ብቻ አይደለም፣ ምዕራባውያንም ያው ታውቃላችሁ፣ ፈረንጆችም የእኛኑ ምርት የሆነውን ቡና ወስደው ይጠቀሙበታል። እንግዲህ ባለፈው ተላልፎ የነበረ አንድ ፕሮግራም ነበረ። በተለይ ደግሞ ከቡና ጠጡ ፕሮግራም ጋር በተያያዘ ሪከርድ ለማሰበር እንግዲህ የኢትዮጵያ ነጋዴ ሴቶች ማህበር ከፍተኛ ስራ እየሰራ ነው። ቀኑ ሲወሰን ያው በነበረው የአፍሪካ ህብረት በተለያዩ ፕሮግራሞች ምክንያት ፕሮግራሙ ተራዝሟል። ያው እሱንም በመረጃ እናደርሳችኋለን። ውድ ቤተሰቦቻችን እንደምን አምሽታችኋል? ሰላም በያላችሁበት እንዲሆን መልካሙን ሁሉ እንመኝላችኋለን። ዛሬም እንደተለመደው ረከቦታችን የኢትዮጵያ የክብር አምባሳደር ማዕረግ መቀመጫችን ላይ አረፍ ብለው አንድ እንግዳ ይዘናል። በኢትዮጵያ በማኔጅመንት የትምህርት ዘርፍ ረጅም ዓመታትን አገልግለዋል። በማስተማር ላይ እንዲሁም ደግሞ ተማሪዎችን በመምከር የማማከር ስራ በመስራት በግልና በመንግስት ዩኒቨርሲቲዎች ላይ የማማከር አገልግሎት ሰርተዋል። በፈተና ማውጣት ላይም ከፍተኛ ስራ እየሰሩ ነው። በተለይ ቅርብ ጊዜ በተካሄደው የኢትዮጵያ ምርጫ ላይ የባልደራስ ለእውነተኛና ለዲሞክራሲያዊ ፓርቲን ወክለው ቦሌ አካባቢ ተወዳድረው ነበረ። በወቅታዊ ጉዳያችን ላይ ምን አይነት ሀሳቦችን ከረከቦት ጋር ቆይታ ያደርጋሉ፣ በምን አይነት ሀሳቦች ላይ ይወያያሉ በሚሉ ላይ የተለያዩ ቆይታ ጥያቄዎችን አንስቼ ቆይታ አድርገናል ማለት ነው። ከእናንተ የሚጠበቀው አብራችሁን መሆን ብቻ ነው። ረከቦት ሰላማዊ መድረክ ነው። ሃይማኖት አይመርጥም፣ ዘር አይመርጥም፣ ኢትዮጵያዊነት ብቻ ነው። ስለዚህ ጊዜው የኢትዮጵያ ነው። ጊዜው የኢትዮጵያና የኢትዮጵያ ወዳጆች ነው። አሁንም ቢሆን ፓን አፍሪካኒዝም አፍሪካኒዝምን ከማራመድ ወደ ኋላ አንልም። በእርግጥ ኢትዮጵያ እንደዚህ ውጥረት ውስጥ ባለችበት ሰዓት ላይ ለምንድን ነው አፍሪካኒዝምን የምናራምደው የሚሉ ሰዎች ነበሩ። የአፍሪካ ህብረት ስብሰባ ኢትዮጵያ ውስጥ መካሄዱንም ለምን ብለው የጠየቁ ሰዎች ነበሩ። ዛሬ ካልተሰራ ነገ ለነገ ምሳሌ ሊሆን አይችልም፣ ወይም ደግሞ ዛሬ ካልሰራ ነገን ማየት አንችልም። ያለነው የድል ዋዜማ ላይ ነው። ስለዚህ ይሄ አስጨናቂ ጊዜ ያልፋል። በተለይ ደግሞ ፕሮግራማችንን የምትከታተሉ እንደው በተቻላችሁ መጠን ይሄ ከፋፋይ የሆኑ ተቃራኒ የሆኑ ነገሮች፣ መጥፎ ነገር ጭንቅላታችን ውስጥ የሚፈጥሩ ሀሳቦችን ወደ ኋላ ብንል መልካም ነው ብለን እናስባለን። ምክንያቱም ወደፊት መሄድ ነው የሚያዋጣን። የፊታችን ሰኞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ዘንድ የጾመ ነነዌ ጾም ይጀምራል። ሰኞ፣ ማክሰኞ፣ ሮብ በዛች 3 ቀን ጸሎት ምን ያክል ለውጥ የነነዌ ሰዎች ምን ያክል መሻገር እንደቻሉ በ3 ቀን ጸሎት ምን ያክል መሻገር እንደቻሉ ምን ያክል መከራን እንዳለፉ ያሳያል። ስለዚህ ከዛ በኋላ ደግሞ ዋናው የአብይ ጾም ይመጣል። ይሄ ትልቅ ነው። በተለይ ደግሞ በተለያዩ ሃይማኖቶች ዘንድ የአጽዋማት ወር ላይ ያው ስለ ሀገር የሚጸለይበት ነው። በተለይ አሁን ኢትዮጵያ ያለችበት ውጥረት ትንሽ ጥሩ አይደለም፣ ግን እናልፈዋለን። አይደለም አሁን ያለንን ከዚህ የባሱ ችግሮችን አሳልፈናል። ምክንያቱም እኛ እጅ አንሰጥም። እኛ ኢትዮጵያኖች ነን። ኢትዮጵያዊነት ጥንካሬ ነው፣ ሽንፈት የለም። አረንጓዴ፣ ቢጫ፣ ቀይ ቅድም ሙዚቃው ላይም ሰምታችሁታል። አረንጓዴ፣ ቢጫ፣ ቀይ ባንዲራን ስንይዝ ጀግንነት ነው። በባንዲራ ውስጥ ብዙ ትርጓሜዎች አሉት። ስለዚህ በተቻለ መጠን በየትኛውም ሃይማኖት ተከታይ ውስጥ ያላችሁ በተለይ ደግሞ የኢትዮጵያ የሃይማኖት ተቋማት ትልቅ ስራ ይጠበቅበታል። አሁን በተለይ አሁን ኢትዮጵያ ያለችበትን ውጥረት ለመቀነስ የጋራ ጸሎት ያስፈልገናል። ኢትዮጵያን የሚያሻግራት ትልቁ ነገር ጸሎትም ጭምር ስለሆነ ማለት ነው።
በዚህ ላይ እንግዲህ ሀሳብ አስተያየቶቻችሁ ልታደርሱን ትችላላችሁ። ከዛ ውጭ ደግሞ ሰሞኑን እንግዲህ እየሰማናቸው ካሉ ነገሮች ውስጥ አንዱ አንጋፋው ድምፃዊ የክብር ዶክተር ማህሙድ አህመድ በልብ ህመም ታሞ ሆስፒታል እንደገባ ነው። ረከቦት ኪነ ጥበብ ላይ እንደ መስራታችንም ኢትዮጵያዊ እንደመሆናችንም ሰው እንደመሆናችንም መጠን የክብር ዶክተር አሊ ቢራንም ፈጣሪ እንዲምረው በዚህ አጋጣሚ ምኞታችንን እንገልጻለን። እንዲሁም ደግሞ የክቡር ዶክተር ማህሙድ አህመድም ጤንነቱ ተመልሶ ወደፊት ከኛ ጋር ድምጹን ለመስማት እንዲያበቃን፣ ሀሳባቸውን በፕሮግራማችን ላይ እንዲያስተላልፉ፣ እንደው ለዛ ቀን እንዲያበቃን ልባዊ ምኞታችን ነውና እግዚአብሔር አብዝቶ ጤና ይስጣችሁ እንላለን። ረከቦቶችንን ከሀገር በሀገር ለሀገር በሆነው አዋሽ ኤፍኤም 90.7 ላይ እየተደመጥን ነው። የካቲት ወር በኢትዮጵያ ውስጥ እንግዲህ በጣም በርካታ ታሪካዊ ክንውኖች የተደረጉበት ወር ነው። ያው ብዙ ጊዜ የአድዋ በዓል ብቻ ነው የምናስታውሰው፣ ያው በቀላሉ ማለት ነው። ግን አድዋ ብቻ ሳይሆን ከአድዋ ውጪ ሌሎችም ታሪካዊ ክንውኖች ተካሂደውበታል። እነዛ ምንድናቸው የሚለውን ረዳት ፕሮፌሰር ንጋት አስፋው ከረከቦት ጋር ያደረጉትን ቆይታ እንድትከታተሉ ጋብዛለሁ። ከቃለ ምልልሱ በኋላ ድጋሚ እንገናኛለን። ሀሳብ አስተያየቶቻችሁን አድርሱን። ፌስቡክም ላይ የምትከታተሉን፣ ዩቲዩብ ላይም እንዲሁም ደግሞ ቴሌግራም ላይ የምትከታተሉን ቤተሰቦቻችን በያላችሁበት አብራችሁን ቆዩ። ረዳት ፕሮፌሰር በመንግስትና በተለያዩ የግል ዩኒቨርሲቲዎች በማኔጅመንት የትምህርት ዘርፍ አገልግለዋል። በአሁኑ ወቅት በተለያዩ ዩኒቨርሲቲዎች በድህረ ምረቃ የትምህርት ዘርፍ በዚሁ ሙያቸው በማማከርና ፈተናዎችን በማዘጋጀት እየሰሩ ይገኛሉ። ከእሳቸው ጋር ጥሩ ቆይታ እናደርጋለን። ቆይታችን እንደምትወዱት ባለሙሉ ተስፋ ነን። ሀሳብ አስተያየቶቻችሁን እንደተለመደው ቆይታችንን ተከታትላችሁ ልታደርሱን ትችላላችሁ። በያላችሁበት መልካም ቆይታ። ዶክተር እንዲሁም ደግሞ ረዳት ፕሮፌሰር ለረከቦት ቤተሰቦች ፍቃደኛ ሆነው ለቃለ መጠይቅ ስለተባበሩን ከልብ አመሰግናለሁ።
እኔም አመሰግናለሁ።
ቆይታችንን እንግዲህ አሁን ካለንበት ወር እንጀምርና የካቲት ወር ላይ ነው ያለነው። የካቲት ወር ደግሞ በእርሶ ስሜት ውስጥ እንደ ታሪክ አዋቂነቶት እንዲሁም እንደ ረዳት ፕሮፌሰርነቶትም ብዙ የሚያስታውሷቸው ነገሮች ይኖራሉና የካቲት ወር ሲመጣ ምንድን ነው በአይምሮት የሚመጣው ነገር? ምን አይነት ስሜት አለው?
በቅድሚያ እኔ የታሪክ ምሁር አይደለሁም። አዎ፣ ግን የኢትዮጵያ ማንም ኢትዮጵያዊ የአገሩን ታሪክ መከታተል፣ ማንበብ፣ መረዳት ካለፈው ትውልድም ባሉትም ትውልድም ደግሞ መረዳት የግዴታ ነው። ከዚህ አንጻር ከትምህርቴ ጋር ጎን ለጎን ያደግኩበት ቤተሰብና የኔም ወላጆች ደግሞ ከአድዋ ዘሬ ነው። ከአድዋ አንስቶ እስከ ማይጨው እስካሁን ድረስ በተለያየ የትግል ወቅት ውስጥ ደግሞ ወላጆቼም ዘመዶቼም ያሉበት በመሆኑ መቼስ የዛ ሙሉ በሙሉ እውቀት አለኝ ባልልም አንጻራዊ በሆነ መልኩ ደግሞ እውቀት አለኝ። ከዚህ አንጻር እኔ የካቲትን የማስታውሰው በተለያየ ወቅት ውስጥ አስታውሰዋለሁ። እኔ አዲስ አበባ የተወለድኩ ነኝ። አዲስ አበባ ያደግኩ ነኝ። አዲስ አበባ የተማርኩ ነኝ። ከአንደኛ ደረጃ እስከ ዩኒቨርሲቲ ድረስ እዚሁ ተምሬያለሁ። Europe በተለያዩ በሰለጠኑ በዚህ በ Europe ውስጥ በተለያዩ ሀገሮች ደግሞ ከድህረ ምረቃ ትምህርት እስከ ሶስተኛ ዲግሪን ድረስ ያገኘሁበት ስፍራ ነው።
እንደው ላብነት ቢጠቅሱልን።
አዎ፣ ምስራቅ አውሮፓ ቡልጋሪያ ነበርኩ። ከዛም እንግሊዝ ሀገር ነበርኩ፣ ለንደን፣ እና እዛም PhD ን ጨርሳለሁ። እዚህም ደግሞ በ masters በ MBA ጨርሻለሁ። የጨርስኩም የትምህርት የሰለጠንኩበት ሙያ management ነው። ከዚህ አንጻር ለጠየቅሽኝ ጥያቄ የካቲትን በምን ያስታውሱታል? እኔ በብዙ መልኩ አስታውሳለሁ። አንድ የማረሳውና አባቴም በዚሁ በየካቲት 12 አዲስ አበባ ውስጥ ነው። የጣሊያኑ መስፍን ነው። ልጁ ተወልዶ ክርስትና የሚነሳበት ነው። በዛ ምክንያት ግራዚያኒ አዲስ አበባን ተቆጣጥረው በኢዮቤልዩ ቤተ መንግስት 6 ኪሎ የዛን የመስፍኑ የተወለደው መስፍን ልደት ለማክበር ብዙ ድሃዎችን ጠርቷል። እዛ ላይ በተጠሩት የድሃዎቹ ድሃ በአዲስ አበባ ዙሪያ የሚኖሩ ድሃዎች ማለት ነው እና ምጽዋት ለመስጠት እና happy birthday ም ለማለት ነው እንግዲህ እና እዛ ላይ ግብዣ ተደርጓል። እና እንግዲህ ድሃዎቹም ደግሞ ያችን ምጽዋት ለመውሰድ ደግሞ ዙሪያውን ከበዋል። በዚህን ወቅት ውስጥ የማረሳው ግራዚያኒና አብርሃም ደቦጭ፣ ግራዚያኒ ሞገስ አስገዶምና አብርሃ ደቦጭ ሁለቱ ጀግኖቻችን ናቸው። ቦምብ ይዘዋል። በዚህ በፋሺዝም ላይ የተደረገው ከፍተኛ ጥላቻ ነበረ። አቁስለውታል። ያ የማረሳው በአዲስ አበባ ከተማ አንድ የተሰሩ ቤቶች በአብዛኛው 98% ማለት ይቻላል የሳር ቤቶች ናቸው። ቆርቆሮ ቤት በትንሽ ነው ያለው። ሁለት ህዝቡ ደግሞ እስከዚህም በተበታተነ መልኩ ነው የሚኖረው። የሚነግሩኝ ነው እንግዲህ፣ እኔ እንግዲህ በዛ ነው በአይኔ ያየሁት አይደለም። ወደ 30 ቤቶች ተቃጥለዋል። ወደ 30 የመኖሪያ ቤቶች፣ ወደ no, not 30፣ በሺህ የሚቆጠሩ መኖሪያ ቤቶች ተቃጥለዋል። 30 ምልሽ 30,000 የከተማው ነዋሪዎች ደግሞ በጥይት ጋይቷል። ይሄ ምንጊዜ የማረሳው ነው። በዛ ውስጥ በአካፋና በዶምዶማ ተጨፍጭፈዋል። ከአዲስ አበባ ጠቅላላ ሸሽተው ሄደዋል። ያ ቀን የጥቁር ቀን ነበር በአዲስ አበባ ውስጥ። ይህንን የካቲትን የማስታውሰው ከዚህ አኳያ ነው። ያ የሸሸው ህዝብ ያ አንዱ ይሄ ነው። በሁለተኛ ደረጃ የካቲት 23 ትዝ ይለኛል። ይሄ የሚነገረኝም ነው። ይህ በዛን ዕለት ደግሞ የኢትዮጵያ ሰንደቅ ዓላማ ከአዲስ አበባ ጀግናው እና ጀግናው የጀግና ጀግና የፓን አፍሪካኒዝም ጠንሳሽ ኃይል የኖሩ ግን ፓን አፍሪካኒዝም በማይታወቅበት የጥቁሮች የመጀመሪያ ድል የሆነው ታላቁ ንጉሠ ነገሥታችን አጼ ምኒልክና ባለቤታቸው እቴጌ ጣይቱ አድዋ የዘመቱበት ነው። አንድ ሰንደቅ ዓላማው ትዝ ይለኛል እዛ still። በአሁኑ ትውልድ ደግሞ ለምን ይህን ጠልቶት ሌላ ሰንደቅ ዓላማ እንዳመጣ አላቅም። ያ ደማችን ውስጥ ያለ ነገር ነው በምንም መልኩ። እና የአድዋ ድል ይሄ ነው። አምስት የካፒታሊስት ጀነራሎችን ነው፣ የ General Council አባል፣ ስማቸውንም ብጠቅስልሽ ደስ ይለኛል። ጀነራል ባራቴሪ ጠቅላይ ጦር አዛዥ ነው። ሰርቢያ ነው። ዩጎዝላቪያ ውስጥ ጣሊያን ሰርቢያን colony አድርጋ የዛ የጦር ኃይል አዛዥ ነው። ግራዚያኒ፣ ማን ነው? ባራቴሪ፣ ጀነራል ባራቴሪ፣ ጀነራል ደብረሜዳ፣ ጀነራል ኤሌኒ፣ ጀነራል ማን ነው ደብረሞይዳ፣ የተለያዩ፣ አምስተኛውን አላውቅም። አንዱ ጀነራል በእቴጌ ጣይቱ ተማርኮ ታላቁ ቤተ መንግስት መጥቷል። እዚህ ሁለት ጀነራሎች እዛ ሞተዋል። ባራቴሪ ፈርጥጦ ወደ ሐማሴን ሄዷል፣ ወደ አስመራ። አንደኛውም ቆስሏል እዛው። ይሄ ድል ይላል። ስለዚህ how on earth ነው፣ በምን መለኪያው በአምስት ጀነራሎች የሚመራ ጦር በክፍለ ጦር፣ በብርጌድ፣ በሻለቃ፣ በሻምበል፣ በመቶ አለቃ ሰንሰለቱን ጠብቆ፣ ወታደራዊ ሳይንስ እንግዲህ አይደለሁም። በዚህ ደረጃ chain of command አለ መቼስ። በዚህ የተዋቀረውን ጦር በአንድ ሳምንት ድል አድርገውታል። እኔ ዝርዝሩን አልገባልሽም። ይሄ በታሪክ ጸሐፊዎች፣ እኔ ይህንን The Rise of Menelik and the Campaign of Adwa እንደው ብታነቡት፣ የአጼ no, The Rise of Menelik and the Campaign of Adwa፣ የአጼ ሚኒሊክ አነሳስና የአድዋ ዘመቻ የሚል ነው። ይህንን የጻፈው እኔ እዛው ለንደን ውስጥ ነው ያነበብኩት። ማን ነው? በርክሌ ነው። ጆን በርክሌ ይባላል። የታሪክ ነው፣ historian ነው። መጥቷል። እዚህ ብዙ interview የሚያደረገው ነው። ይሄ አጼ ቴዎድሮስንም እቴጌ ጣይቱንም እዛ ፈልጌ ፈልጌ እንደተገኘ አውቃለሁ። Interview አድርጓቸዋል እንዳለ ግን የእኛ የቱን ያህል ተከታትለን ይህን ደርሰንበታል አላቅም። እኔ ግን በሚገባ እዛ ነግረውኛል እዛ ውስጥ። ይሄ አንዱ ነው። ስለዚህ ይሄ እንደዚህ ይህንን የካፒታሊስት ጦር ድል ያደረገ ጀግና፣ ለመላው አፍሪካ ምሳሌ የሆነ፣ ለመላው Asians ምሳሌ የሆነ፣ ለመላው ካሪቢያን ሀገሮች ምሳሌ የሆነ፣ ለመላው የላቲን አሜሪካ ሀገሮች ምሳሌ የሆነ how on earth እንዴት ድል ሊያደርጉ ቻሉ? እንዴት ድል ሊያደርጉ ቻሉ? ምዕራቡን አስደንግጧል። በአጭሩ ልንገርሽ ይህንን። ይሄ ሰውዬ አሉ the most dangerous man፣ ጊዜ ቢያገኝ መላውን አፍሪካ፣ ቀድመን በአፍሪካ ባንገባ ኖሮ ቀድሞን ሄዷል ይይዝ ነበር ነው ያሉት። He said it። የእንግሊዝ፣ የፈረንሳይ፣ የሞስኮ፣ የስፔን፣ ፖርቹጋል፣ እነዚህ እንግዲህ ዓለምን የተቀራመቱ ነው። በአፍሪካ ውስጥ የእንግሊዝ colony ብቻ ወደ 20 ምናምን አሉ። የፈረንሳይ ወደ 25 አሉ። ሌሎቹ ጀርመን አለው። ይሄ Upper Volta፣ Lower Volta፣ አሁን ቶጎ ምናምን የሚባሉ ነው። እንደገና ደግሞ ታንጋኒካ የምትባል፣ ዛንዚባር የምትል አለችው የጀርመን። የዚህ የፖርቹጋል ደግሞ እንደ አንጎላና እንደ ሞዛምቢክ የመሳሰሉ አሉ። የዚህ የብራስልስ የቤልጅየም ደግሞ እንደ ሩዋንዳ፣ ቡሩንዲ እና እነ ኮንጎ የመሳሰሉት አሉ። ስለዚህ እነዚህ በሙሉ ብጥስጥሳቸው ወጥቶ ካርታ የሚያወጡላቸው እነሱ፣ ስሙን የሚያወጡላቸው እነሱ፣ independence የሚያሉት እነሱ፣ ንጉሠ ነገሥታችን ይህን የኢትዮጵያ ቅርጽ ያወጡት ወሰኑንም ያስከበሩት ከድሉ በኋላ ነው።
ከእንግሊዞች ጋር፣ ከፈረንሳዮች ጋር፣ ከስፔን ጋር፣ ከቤልጅየም ጋር ሞስኮ ራሱ መጥቶ ቁጭ ብለው ነው ስለታሰሩ ድርድር ሲደረግ ነው ያሰቡት። ይጨርሳቸዋል። Barbarous ንጉስ ነው እዛ no እነሱ ያደረጉትን እንክብካቤ ንግሥት እቴጌ ጣይቱና አፄ ምኒልክ አድርገዋል። በክብር ቤተ መንግስት ውስጥ እሳቸው የሚመገቡትን ነበር እስረኛ የሚመገበው እዛ ውስጥ። በክብር ጅቡቲ ሄደው ትልቅ ምስጋና ነው የጣሉላቸው። ከዛ ወሰኑን ከጅቡቲ ጋር፣ ከእንግሊዞች ጋር፣ ከጣሊያን ጋር፣ again ደግሞ ከፈረንሳይ ከጅቡቲ ጋር 100 ዓመት ኮንትራት ለመያዝ ነው። ከዛ በኋላ ለመልቀቅ ነው ጅቡቲን። አይ እሳቸው አልፈለም። 100 ማለት 100 ነው። 99 ዓመት ሰጥቻለሁ። ከዛ በኋላ ወደዚህ ይሄን ያደረገ እኔ የካቲት ወር ለእኔ ትልቅ ይህን ሳስታውቀው ትልቅ የሚንጸባረቅ አይምሮ ውስጥ አለ። የኢትዮጵያ ሕዝብም ይሄ ነው። Really ይሄ ትውልድ ነው። ይሄ ትውልድ ይሄንን የታሪክ ቅብብሎሽን ተቀብለውታል ወይ ነው። ዩኒቨርሲቲያችን ምን ይሰራል? ትምህርት ቤቶቻችን ምን ይሰራሉ? ጀግኖች ምን ይሰራሉ? Really ይሄ በመዝሙር መልክ ይሰጣል ወይ? እናውቀዋለን ወይ? እኔ በማንበብ እና ከዘመዶቼና በጣም ሀቀኛ የሆኑ ኢትዮጵያውያኖች ደግሞ የታሪካቸውን የማይረሱ ከእነሱ ያገኘሁት ግንዛቤ ነው። በተለይ Boy Scout በመሆኔ ደግሞ በጣም ረድቶኛል። ይህንን የተማርኩበት ነው። ሌላው የካቲት ትዝ የሚለኝ ደግሞ የዚሁ ሰይጣናዊ ጉዞ የካቲት 11 ወያኔ ይሄንን ወያኔ ድርጅትን ያቋቋመው በየካቲት 11 ነው። ወያኔ ይሄ ራሱ ትልቅ እንትን ነው። እነሱ የገቡብን ነው። ጫካ ትንሽ ኋላ ቀር ጠመንጃ ይዘው ወደ ጫካ ገብተዋል። እያለ እያለ አድጎ ደግሞ እስከ ሀገር መሪነት ደርሰዋል። ከዚህም አልፈው ደግሞ ባላቸው እጅግ ስውር ተንኮል፣ አረመኔያዊ ተግባር፣ ሰይጣናዊ ተግባር ለኢትዮጵያ ብቻ ሳይሆን ለመላው ይሄ East African Horn ሀገሮች ሁሉ ብሎም ደግሞ ለአፍሪካ ስጋት እንደነበሩ ከታሪክ ይኸው ሰሞኑን የምንረዳው ነገር ነው ያለው። የካቲትን 11ን በዚህ ነው የምገነዘበው። ሌላው የካቲት ወር ነው። የካቲት ወር ራሱ ትዝ የሚለኝ የአክሊሉ ሀብተወልድ ካቢኔ ነው። የንጉሠ ነገሥቱ ካቢኔ resign ያደረጉት በዚሁ በየካቲት ወር ነው እና ትልቅ memory አለኝ ስለ አክሊሉ ሀብተወልድ። እኔ እንጃ የእሳቸው ገድለ ታሪክ አለ memory አዲስ አበባ ዩኒቨርሲቲ ማንበብ ነው። አክሊሉ ሀብተወልድ ታሪክ ያልዘከራቸው፣ ማንም የመጣ መንግስት በጥሩ ነገር የማያስታውሳቸው፣ for the first time ሳን ፍራንሲስኮ ከፈረንሳይ፣ ከእንግሊዝ፣ ከጣሊያን፣ ከቤልጅየም፣ ከፖርቹጋል፣ ከስፔን፣ ከሞስኮ በሚያደርጉት ድርድር ኤርትራን ወንድሞቻችን ኤርትራውያኖች ወደ ኢትዮጵያ እንድትመለስ ባደረጉት የበሰለ የዲፕሎማሲ ውይይት ሳን ፍራንሲስኮ ላይ ኤርትራ በ1952 ዓ.ም. ከሀገሯ እንድትቀላቀል ያደረጉት ታላቅ ጀግና ናቸው። የካቲት እኚሁ አክሊሉ ሀብተወልድ እንደነ አቶ ከተማ ይፍሩ፣ እነ ዶክተር ምናሴ ኃይሌን የመሳሰሉ highly የኢትዮጵያን profile ና እጅግ very strong የሆነ የውጭ ዲፕሎማሲ ዲፕሎማት የነበሩ ሰዎች ናቸው። እነዚህ የአፍሪካን ህብረት ወደ ኢትዮጵያ head office ኡ ኢትዮጵያ እንዲሆን ካዛብላንካና ሞኖሮቪያ ሁለት ቦታ የተከፈለ፣ አንዱ ሁለት ቦታ ሶስትም ቦታ ማለት ይቻላል። አንዱ በ French francophone የሆኑ states፣ አንዱ anglophone የሆነ states፣ ሌላው ደግሞ ይሄ Gulf ሀገሮች የ Arabian እንትኖች ያሉበት አምስቱ እዛ ወደ Horn ወደ north ያሉ እንደ ግብፅ፣ ሊቢያ፣ ቱኒዚያ፣ አልጄሪያ፣ እንደ ሞሮኮ ያሉት ሀገሮች በእነዚህ በምንም አይነት የአፍሪካ ህብረት እንዲመሰረትም ብዙ ጣጣ የነበረበት፣ እንዴት ኢትዮጵያ ውስጥ እጅግ ኋላ ቀር የሆነች ምንም infrastructure የሌለ ይሄንን ግዙፍ የሆነ ዩኒየን እዛ ይቋቋማል? How on earth ሊሆንም አይችልም። ግን ከኢትዮጵያ ጋር የነ አክሊሉ ሀብተወልድ የዲፕሎማሲ ጥረት እያንዳንዱን እንዴት approach እንዳደረጉ፣ ንጉሠ ነገሥቱ ደግሞ ባላቸው influence ተጠቅሞ እኛ ኢትዮጵያን የምንፈልገው በዚህ በ infrastructure አይደለም፣ አንድም ማንም ጫካም ልናደርገው እንችላለን። ኢትዮጵያ ለእኛ role model ነች። የ Pan Africanism በነ ኳሜ ንክሩማ፣ ሞዲቦ ኬይታ፣ እነ እንደ ሐመድ ቤንቤላ፣ እነ ሰር አቡበከር ታፌዋ ባለወ የመሳሰሉ ጀግኖች፣ እንደ አብዱል ናስር፣ ይሄ ገማል አብዱል ናስር ያሉ ፓን አፍሪካኒስቶች የሚያቀነቅኑት በሙሉ "No, it has to be in Ethiopia፣ አዲስ አበባ" የሚል ነው። Except ገማል አብዱል ናስር አላለም። ግን Sub-Saharan state በሙሉ colony ነው። ይሄ እንዲሆን fight ያደረገ ነው አክሊሉ ሀብተወልድ ነው። ለዚህ ታላቅ ጀግና ግን really አንድ ትምህርት ቤት፣ አንዲት መንገድ፣ አንዲት መሰየማ አለችው? እስኪ ከተማችን ውስጥ ያለውን መንገድ ስም እንዲሁ አንዳንድ እንየው እስኪ። Really ይመጥናቸዋል? እንዴት ታሪክ ቀዳማዊ ሥላሴን የሚያህል መሪ ነው። እኔ whatsoever 54 ዓመት ባርነትን ያስቀሩ፣ League of Nation ን የመሰረቱ፣ ይህን ያህል ትምህርት ቤትን የከፈቱ፣ የራሳቸው መኖሪያ ቤት የነበረውን የገነት ልዑል ቤተ መንግስት ዩኒቨርሲቲ ያደረጉ፣ የመጀመሪያው ቻንስለር የሆኑ፣ የመጀመሪያው የአፍሪካ የአንድነት ድርጅት መሪ የሆኑ፣ የመጀመሪያው፣ እንዴት ታሪክ ይረሳቸዋል ነው እኚህን ሰው? Really ይሄ ትውልድ ምንን አውቆ ምንድን ነው የሚያስተላልፈው? እኔ ይህን ስልሽ በግሌ ኢትዮጵያዊነት ነው። አንድም ከ royal ጋር ግንኙነት የለኝም። ምስኪን የገበሬ ልጅ ነኝ። እኔ ግን ማወቄ ይሄን እንድል ነው የሚያስገድደኝ። ማወቄ አይደለም እንዴ? ምንድን ነው የተጣባን ነው? 54 ዓመት የመሩ መሪ ከምንም ተነስተው አየር ኃይልን፣ ከምንም ተነስተው ምድር ጦርን፣ ክብር ዘበኛን፣ ይሄ naval force ን፣ ገብቶሻል። የዚህን አጀንዳ የያዙ፣ ጅቡቲ ወደኛው ነበረች አብራ። የሰፋ ሀገር መረከቡ ያከብራል እንጂ ያዋርዳል? እኔ የኢትዮጵያ ሕዝብ ይሄ ይፍረደው ነው። እኚህን ሰውዬ ታላቅ ሰው ያስታውሳቸው ነው። የመጀመሪያው የትምህርቱን ታግለው የተከሉልን እሳቸው ናቸው ነው የምለው። ታሪክ አንድ ቀን ይነሳል። በምንም ጥሩ ታሪክ ደግሞ ተቀብሮ አይቀርም፣ ይነሳል። ሆኖም ግን መሪ አላገኘንም። የመጣው መሪ ሁሉ አላስታወሰም፣ ታሪክ አላነበበም።
የማጥፋት ነገሮችም
የማጥፋትም ነው። የማጠፍቶ የማን ለማን ነው። ነገ እንደሚጠፋ እርግጠኛ ነኝ። አይደለም፣ ነገ እንደሚጠፋ እርግጠኛ ነኝ። ይህንን ማየት አለብን። እስኪ አርበኞቻችስ የራስ አበበ አንድ ታሪክ አላቸው? አንድ ሐውልት? የጥቁር አንበሳ እኮ ጠንሳሽ ኃይል ነበሩ። ራስ አበበ ራስ የተባሉት በስራቸው ነው፣ ዝም ብሎ አይደለም። ራስ ማለት የአሁኑ ማርሻል ጀነራል የምትይው ነው። ብዙ አለ እኮ፣ እነ በላይ ዘለቀ፣ እነ ማን ጀንበሬ የወለጋው የእንትን ማነው የጎጃሞቹ። በነገራችን ላይ ጣሊያንን ገትሮ የያዘ የጎጃምና በአብዛኛው የሸዋ አርበኞች ናቸው የተዋደቁ። ያ ማለት ሌሎቹ አልተሳተፉም ማለት አይደለም። በዚህ ላይ እንግዲህ አድማጮቻችን ሚዛናቸውን በዚህ ላይ አስቀምጡ።
እንደው ጎላ ያለ
ጎላ ያለ ታሪክ ሊረሳቸው የማይችል እንደ አበበ አረጋይ ያሉ፣ እንደ ኃይለ ማርያም ማሞ ያሉ፣ እንደ ግዛቸው ልጅ ግዛቸው ኃይሌ የመሳሰሉት ሌሎችም ይጠቀሱ አሉ። ከጎጃም ነገርኩሽ፣ እንቁ የሆኑ እነ በላይ ዘለቀ፣ እነ ማን ነው ደጃዝማች ማን ጀንበሬ የሚባሉ፣ እኔ ከጎንደር ደግሞ አሉ እንደ ራስ ውብነህ ምናምን የሚባሉ በጣም እጅግ በጣም የላቁ ወይ individuals ብዙ ማንሳት ይቻላል። ስለዚህ እነዚህንስ የማናስታውሰው ለምንድን ነው? አይደለም እንዴ? የምዕራቡ ኢትዮጵያን ገረሱ ዱኪ፣ ደጃዝማች ገረሱ ዱኪ ትልቅ ታሪክ ያላቸው፣ እንደገና ደግሞ በዚህ በሶዶና በጉራጌ ያሉት ማነው በቀለ ወያ፣ ደጃዝማች በቀለ ወያ የመሳሰሉ አርበኞቻችን አሉ። በሴትስ እነ ፀሐይ ገድሌ የሚረሱ ናቸው። ሌሎችን ማንሳት ይቻላል። ራስ መስፍን ስለሺ ዝም ብለው የሜድር ፊውዳል ነው ምናምን የሚለው አይደለም። ንብ cheetah የምንለው ናቸው የታወቁ አርበኞች በሙሉ ያልሄዱበት የለም።
ምሽጎችን
እነ ደጃዝማች ጥላሁን የሚረሱ ናቸው። የማን ታሪክ ተቀብሮ ነው የማን ነው የሚነሳው ነው ጥያቄ።
እንደውም አሁን ላይ የራስ መስፍን ስለሺ መጽሐፍ እንደተዘጋጀ አውቃለሁ። በልጃቸው ልጅ ዳንኤል ጆቴ አዲስ መጽሐፍ እንደተዘጋጀ አውቃለሁ። ብዙዎች አናውቅም።
የተቀበረ ታሪክ ነው። እኔ ልንገርሽ፣ እኔ የእሳቸው ይጻፍ አይጻፍ አላውቅም፣ ግን ታሪካቸውን ከውጭ ነው፣ እኔም ውጭ እያለሁ ነው ይህን የማውቀው። ወላጆቼ ናቸው የሚናገሩት። አሉ ወንድማቸው በዛብህ ስለሺ የታወቁ አርበኛ ናቸው። ስለዚህ እንደዚህ ይህንን ታሪክን ለመቅበር ያ ሰንደቅ ዓላማ ምልሽ ከዚህ ጀርባ ያለውን መንፈስ ነው ወያኔ ለመግደል የሞከረው። እኔ እንግዲህ ዝርዝር ስለ የካቲት አይደለም ርዕስሽ፣ የካቲት 28 ምልሽን በዚህ አኳያ ላስታውስልሽ እና 11 የወያኔ መጥፎ ጉዳይ ነው የማየው እና የካቲት ደግሞ የአክሊሉ ሀብተወልድ ካቢኔ ፈርሶ የእሳቸውን ገድለ ታሪክ እንደው ጨረፍ ላይ ያረኩልሽ እንጂ እኔ በእኔ ትንሽ ምስኪን የእሳቸው ትርክቱ የሚያልቅ አይደለም እና ይሄ እንድትይዥልኝ። ሌላው የካቲት ትዝ የሚለኝ የካቲት 25 ነው። መሬት ላራሹ የተዋወጀበት ነው። እኔ በዚህ ከመሬት ጋር የተያያዘ ብዙ የሚያወያዩና ብዙ የሚያጨቃጭቁ ነገሮች አሉ። ዋናው ፊውዳሉ ገበሬውን በማስለቀቅ በማሰቃየት ገብቶሻል፣ ብሎም ደግሞ የእሱ አሽከር በማድረግ በመላው ኢትዮጵያ ውስጥ ጸረ ፊውዳሊዝም አቋም ነበረን። እኔም አንዱ ነኝ። ድንጋይ ውርውር ያለሁ አላቀውም፣ ለማን እንደምወረውር አላቅም። መሳሪያ ነበርኩ። ሆኖም ከ50ና 60 ዓመት በፊት የነበረው ዋና ወደ መንገዷ ጠጋ ጠጋ ያለችውን ማሳ የማረስ እንጂ ያልተለካ መሬት ነው። ጠቅላላው ለኢትዮጵያ ሕዝብ ብንስማማ በዘመናዊ መልኩ ቢያዝ ጎጃም በቂ ነው። ጎጃም አንድ ክፍለ ሀገር በቂ ነው። ወይንም ደግሞ እንደው ሊጨመር ቢባል አንድ አርሲ በቂ ነች። የተቀረው እንዳለ ነው። ቡናው የጫካ ነው። ሁሉ ነገር የጫካ ነው። አትክልቱ የጫካ ነው። ምን ነካን? ይኸው 12 ወር የሚያጠጣን ምንጩ አለን፣ ውሃው አለው፣ ጅረቱ አለን፣ ሀይቆቹ ሁሉ አለን። The richest እኮ በተፈጥሮ ሀብት ኢትዮጵያን የሚያክል ከአፍሪካ የለም። ግን ይህንን ሳይንሳዊ በሆነ መንገድ በ research አልሰማ ነው
ለምንድን ነው?
Well እንግዲህ በኋላ ላይ በምታጠይቅ ጥያቄ አንዳንድ ነገሮች አሉ። ግብርናው ዘርፍ እኔ አሁን ግብርናው ብትይ ዋናው ዋናው ዓላማው ምንድን ነው? እኔ የግብርናው ይሄ የምግብ ራስን ለማስቻል ነው አይደለም እንዴ? Really ምግብ በራሳችን ችለናል። ከውጭ በስንት ዶላር ገዝተን ነው ስንዴ የምናስገባው? ችለናል ባለበት ያ ሁሉ richest ገበሬ አሉ እየተባሉበት።
percent ገበሬ እየተባለ
ሁለተኛው የግብርና ዓላማ ምንድን ነው? ኤክስፖርት ማድረግ ነው። ከዛ አግኝተሽ currency መፍጠር ነው አይደለም እንዴ? ሶስተኛው ያ የምታወጪውን ዶላር መቀነስ ማለት ነው አይደለም እንዴ? አራተኛው ሊሆን ይችልልሻል የኢንዱስትሪ ጥሬ እንትን ማቅረብ ነው ወደ ኢንዱስትሪ። ከዚህ ውጭ ነው ዓላማ ያለው ያ የግብርና expert የሚለው በራሱ theory ውን እንደፈለገው ያለው እንጂ ባልኩሽ ነው። ራስን በምግብ መቻል፣ ኤክስፖርት ማድረግ፣ currency መፍጠር፣ ለኢንዱስትሪ ጥሬ እቃዎችን ጥሬ እንትኖችን ጥሬ ምንድን ነው ጥሬ ሀብቶችን ለኢንዱስትሪ ማቅረብ አይደለም እንዴ? ሌላስ currency ውን ማዳን የሚወጣው ለስንዴ ግዢው ማዳን። ሌላ ብልጽግና የምትይው ከዚህ አኳያ ነው የማየው። ነገር ግን ያለን really agricultural management ያለን agricultural resource ያለንን agricultural experts ይህንን አስተባብረን ገብቶሻል። ያ terrorize የምናደርገውን terrorize አድርገሽ ከህዝቡ ኑሮና ባህል ጋር አዛምደሽ ኢትዮጵያን በአጭር ጊዜ ውስጥ ማልማት ይቻላል። በእርሻ በ mechanization በፈለገ ጎሉ ግን industrialization ነው። Industrialization ደግሞ ስንመኝ ደግሞ ከዚህ ከግብርና ውጭ አለ አብረው side by side የሚሄዱ ናቸው። በዚህ በኩል ያለው very poor ነው። ብዙ አንድ በጣም ጓደኛ የምወደው ጓደኛ እና ብዙ ምወያይ አለ ዶክተር ጫኔ ደምሴ ይባላል። የ agricultural economics ነው ያጠናው። እኔ ሲተች በቴሌቪዥን ለምንድን ነው የምደርቀው ነው የምለው። ማን ነው የሚሰማህ? ገብቶሻል። በጣም ጎበዝ ነው። አብረን ዩኒቨርሲቲ እናስተምራለን፣ ብዙ እንወያያለን። እኔ በ leadership ስሄድበት እሱ ደግሞ በ agricultural በናምን ነው። ሁለቱ ካልተጣመረ ዋጋ የለውም የምል ነው። ስለዚህ አንዱ የካቲት ከዚህ ከየካቲት 25 ጋራ የማዛመደው ነው እና ይሄ ነው። ሌላ የካቲት እንግዲህ ትዝም ብዙ አሉ። እኔ እንግዲህ የማስታውሰው ትዝታው ከዚህ አኳያ ይሄ ነው
አበይት ትውስታዎች እነዚህ ናቸው።
አዎ።
ሌላው እንግዲህ ስለ ፓን አፍሪካኒዝም እያነሳን ነበር። ሰሞኑን ደግሞ የአፍሪካ ህብረት ስብሰባ በሀገራችን ላይ ተካሂዶ ነበር። ከዛ ጋር በተያያዘ ስብሰባው ለኢትዮጵያ ምን ፋይዳ ይኖረዋል? ለፓን አፍሪካኒዝምስ ምን የሚያመጣው ተጽዕኖ ሊኖር ይችላል። በተለይ ደግሞ ምዕራባውያን ኢትዮጵያ ላይ በጣም ተጽዕኖ እያደረጉ ባሉበት ሰዓት ላይ ይሄ ስብሰባ መካሄዱ ፋይዳው ምንድን ነው? ከእሱ ጋርም ተያይዞ በተለይ ደግሞ የሴኔጋሉ ፕሬዚዳንት ናቸው አሁን አዲሱ የአፍሪካ ህብረት የተመረጡት። ከእሱ ጋር ተያይዞ ደግሞ ሴኔጋል ዋንጫ የበላችበት ነው በኳሱም እና እዚህ ስሜት ውስጥ ነው ያለ ነው እና እንደው ስለዚህ ሀሳብ ምን የሚያካፍሉ ነገር?
ጥሩ እህት፣ ስለ አፍሪካ ህብረት አመሰራረቱ እስካሁን አዎ፣ የመጀመሪያ የያሬድ ትምህርት ቤት የሙዚቃ ትምህርት ቤቱ ዳይሬክተር የነበሩት አቶ አሸናፊ ከበደ፣ በኋላ የፕሮፌሰር አሸናፊ ከበደ ነበሩ። እና ከየትምህርት ቤቱ በእድሜ አነስ ያሉ፣ እኔ የዛን ጊዜ ምናልባት 9 or 10 or 11 years፣ ከዛ አንድ አምስት አራተኛ ሊሆን አምስተኛ ክፍል ሆኜ ነው። እና በ1955 ዓመተ ምህረት እንደ አውሮፓውያን አቆጣጠር 1963 መሰለኝ፣ 63 ነው OAU የተመሰረተው። እና member states ም ጥቂት ናቸው፣ ወደ 32 የሆኑ። አብዛኛው ነጻ አልወጣም። አብዛኛው ነጻ አልወጣም። እኛ ግን በምንም ያልተነካች ኢትዮጵያ አለች። ያልተነካች የመጀመሪያ League of Nation ም የመሰረተች አባል ሀገር ነች። Still UN ም ሲመሰረት የኛ ነው ሰንደቅ ዓላማ፣ ንጉሠ ነገሥቱ ናቸው ሄደው ይሄንንም ያደረጉት። ቅድም የታሪክ ትልቅም ኃላፊነት አለብኝ የምልሽ ይሄ ነው። እና የአፍሪካ ዩኒየን ዋናው የ Pan African አንደኛ የንጉሠ ነገሥቱን ሲመሰረት ነው ያደረጉት ንግግር very touching፣ አይምሮን የሚነካ ነው። እንደኛ እንዳሁኑ ምንም የታሪክ እንትን በአብዛኛዎቹ ማናቅ ኢምፔሪያሊዝም በፈጠረነት ኢምፔሪያሊዝም የሸንኮራ አገዳ ነው፣ የበሰበሰ ነው፣ እነዚህ colonialist ኦች ምናምን፣ ይሄ አይደለም። በለሰለሰ ቋንቋ ነው። እኛ አፍሪካውያን ምንድን ነው እጅግ ኋላ ቀር የሆነው አስተሳሰብ ቅኝ ግዛትን እንቃወማለን፣ ባርነትን እንቃወማለን፣ ነጻነታችንን የምናስከብረው አንድ ስንሆን ነው አይደለም እንዴ ብለዋታለችን። እና አፍሪካ ምንድን ነው የ Pan Africanism ቋንቋው ባይባልም ኢትዮጵያ የጠነሰሰችው ነች። ጥቁሮች ኃይላቸውን አስተባብረው አንድ ሆነው የካፒታሊዝም ኢምፔሪያሊዝም ሰብረዋል አድዋ ላይ። ይሄ ቋንቋ አልተነገረም። በመላው አፍሪካ አሁን ስታይ ሰንደቅ ዓላማቸው የአፍሪካ የኢትዮጵያ ነው። አረንጓዴ፣ ቢጫ፣ ቀዩን ላይበሉ እንጂ አረንጓዴ አለ፣ ቀይ አለ፣ ወይንም ቢጫ አለ። በተለያየ መልኩ ይቀላቀል፣ የተለያየ ምልክትም ያድርጉበት። ይሄ ከዚህ የሄደ ነው። እኔ ብዙ scholars ውጭ እያለሁ የምነጋገረውም ይሄ ነው። You are the symbolic of what African nations ነው የሚሉን እኛን። ይሄ እንግዲህ አንዱ የማየው ነው። ከዛም ብዙ ነገር ሄደዋል፣ ብዙ ነገር ሄደዋል። እነዚህ አንደኛ አፍሪካን the scramble of what Africa የሚል የአፍሪካን መቀራመስ ነው፣ መቀራመት ጀርመን ነው። የታላቁ የጀርመን ኮንፈረንስ ነው። 1884 እስከ 18 በርሊን ኮንፈረንስ ነው። 1884 እስከ 1885 ድረስ ነው። የፖርቹጋል share አለ። 14 የሆኑ 15 ሀገራት ነው የተሳተፉት። I can tell you፣ እዚህ አለኝ፣ እኔ ሰነዱ አለኝ። ጀርመን አለ፣ ስፔን አሉ፣ ፖርቹጋል አለ፣ ኦስትሪያ አለች፣ ፖርቹጋል አለ ብዬሻለሁ፣ ኢንግላንድ አለች። ዋናው እነዚህ ሀገሮች ኔዘርላንድስ አለች፣ ብዙ አሉ። እነዚህ systematically ነው የተከፋፈሉት የራሳቸው አንዱ ጋር ሲቀርቡ ኃይል ቢመጣ ተባብረው መውጋት ነው። ይህን እኮ ነው የምልሽ። እንዴት ጅቡቲ በፈረንሳይ፣ ጣሊያን በሶማሊያ በኩል፣ በኤርትራ ጣሊያን፣ በሶማሊያ ጣሊያን፣ again ኢንግላንድ ይቺ ፑንትላንድ የምትለውን ይዘዋል። በኬንያ ኢንግላንድ፣ በዩጋንዳ ኢንግላንድ፣ በታንዛኒያ ኢንግላንድ፣ በሱዳን በኩል ኢንግላንድ፣ በካርቱም ኢንግላንድ፣ ካይሮ ኢንግላንድ፣ በሙሉ እኮ 20 ምናምን ሀገሮች ብዬሻለሁ እኮ በኢንግላንድ የተያዙት፣ የሌሉበት የለም። ይሄንን የያዙ ናቸው። ጥቅም ነው resource ኡ። በቃ አጣው። Resource ኡ ስልሽ ይሄ ተዝቆ የማያልቀው ሀብት ከሰውም ከባሪያውንም ከመውሰድ ትልቅ Europe የበለጸገችው አንዱ ይሄ ነው። ምንም የላቸውም እኮ፣ ምንም የለም። እኔ እንግሊዝ ሀገር እኔ ይሄ ነው የምለው በእነሱ የሚመጣ የለም። አንድ በይ ሁለት map ኡን የሚያወጡ እነሱ ናቸው። የፈረንሳይም እንደዚሁ ነው።
አሁን በአሁኑ ሰዓት ፈረንሳይ እኮ ባላቸው colony የራሱ military base አለው። ለምንድን ነው military base ያደረገው እዛ ውስጥ? የውጭ ኃይሎች እንዳይገቡ ነው። ማሊ still አለ። እያቃጠለኝ ነው ሰንደቅ ዓላማው። ነቃች አሁን አይደለም እንዴ? ስታየው በብዙ ጉዞ መጥቶ ጥርስ ውስጥ ገብተዋል። እነዛ founders Pan Africanism አንድ ነን፣ ጸረ ቅኝ አገዛዝ እንቃወማለን አይደለም እንዴ? ይህን እንቃወማለን። አፍሪካ አንድ ነች፣ አንድ ትሁን፣ አንድ currency union ትሁን። ይህን የሚሉ ብዙ ሀገሮች እንደ ክዋሜ ንክሩማ፣ ሞዲቦ ኬይታ፣ እንደነ አህመድ ቤንቤላ የአልጄሪያው፣ የጆሞ ኬንያታ School of Economics ነው የተማሩት እኚህ የአሁኑ የኡሁሩ ኬንያታ አባት። I have seen እሱን biography እዛው ልጅም ሆኜ አበባ ሰጥቼዋለሁ። የዚህ 4 ኪሎ ሐውልታችን ላይ ሲያደርግ ቻርለስ ደጎል እጁን ጨብጫለሁ። ንግስት ኤልሳቤጥ በዛን ሰዓት እኔ ነበርኩ፣ አበባ ሰራ ነበር። ይህ ህፃን ሆኛል እናያለን። ምን እንደሆነ አናቅም፣ ግን that was the memory እኔ printed የሆነው እዛ ውስጥ። ይሄንን የአፍሪካ አንድነት ድርጅትን የመሰረቱ ኳሜ ንክሩማን አስገለበጡ። ካቢኔውን እንዳለን ያጠፋው አቻምፖንግ የሚባል ጀነራል፣ ሞዲቦ ኬይታ ተገለበጠ። Only survive ያደረገው ጁልየስ ኔሬሬ ነው። Very wise guy፣ እሱ survive ያደረገው እሱ ነው። ሰር አቡበከር ታፋዋ ባለዋም እንደዚሁ፣ ሌሎችም Pan Africanist ነበር በ system። ቀዳማዊ ሥላሴንም እንደዚሁ። አሁን በዛ አብዮት ነው መንግስቱ ኃይለማርያም ፈነቀለ ምንድን ነው this coup ወታደራዊ ጁንታ ገባበት። በወቅቱ ብቅ ብቅ ያሉ እንትኖች ነበሩ፣ የፖለቲካ ድርጅቶች። ሄድ እዛ አረጉ፣ ለእሱ አስተማሩት ፖለቲካውን፣ ጎኑ ተጣበቁ። እንዴት exterminate እንደሚያደርግ advice ሰጡት። አክሊሉ ሀብተወልድ በዛ ነው የሞተው። ቅድም ያልኩሽ መንግስቱ ኃይለማርያም የበላው ነው። እነዛን እውቅ ጀነራሎች፣ እነዛን እውቅ ሚኒስትሮች አጠፋን እኛ። ታሪክ ማጥፋት ማለት ያ ነው። ንጉሠ ነገሥቱንም አጠፋን፣ ስማቸውም ጠፋ። እኛ መንግስቱ ኃይለማርያም ላይ እንላለን፣ never፣ ትውልዱ ላይ ነው። ትውልዱ አልነቃም። ትውልዱ ታሪኩን በሚገባ አልተማረም። ስለዚህ እሱም ሌባ ሲለን እኛም ሌባ ንጉሠ ነገሥት አለን።
አንጠይቅም።
አንጠይቅም። ምን ይጠይቃል? አሁንስ ምን ጠይቂያለሽ? ትናንት ምን ጠየቅሽ? አንጠይቅም። ይሄ አንዱ ነው። ስለዚህ አሁን ደረጃ ላይ አፍሪካ ህብረት ወደ ዩኒየኑ መጥቷል፣ እየነቃ መጣ። አሁን እኔ ደስ ያለኝ ምንድን ነው? No more አለ። No more ሲልሽ የ Pan Africanism ጥንስሱ ነው። ኢትዮጵያን አትንኩ የሚል አብዛኛው ሀገር እንዴ ደቡብ አፍሪካ ውስጥ መጣ እኮ አሉ እኮ፣ ራሱ አሜሪካን ውስጥ አለ፣ ኢንግላንድ መጥተዋል። No more Africa። ይሄ ጆርጅ ፍሎይድ እንዴት እንደገደሉት እዛ በዚያ ያለ no more አለች እዛ። አሁን ደግሞ no more Africa ነው፣ don't touch us። ስለዚህ ምንም ይሁንም ምንም አፍሪካ ኢትዮጵያ ነጻነቷ አለች። በዚህ advantage መሪያችንም አብይ አህመድ ጥሩ ሰርተዋል። አዎ ተጠቅመዋል። ይህንን ጥሩ የዲፕሎማሲ እንትን ነው። ስለዚህ ይህንን ያ ጥቅማቸው የተነካ ኃይሎች ምዕራባውያንና እዛው ሰሜን አሜሪካ ያሉት በተለያየ መልኩ መንግስቱ ኃይለማርያምን ያስወጡበትን ስልት እንዴት ሸሽቶ እንዲሁ እንደሚወጣና ወያኔን ለማስቀመጥ ነበር አድርገውታል። አሁንም በቀጥታ ይሄን ሰው እያባረው ምን ለማድረግ ነበረ? የራሳቸውን አንድ አሻንጉሊት ለመመስረት ነው። ሆኖም ግን thanks to የእኛ ሰዎች ዲፕሎማሲ ሰራ። እኔ በዚህ ላይ ደመቀ መኮንን በመተካቱ እኔ በጣም ደስ ነው ያለኝ። ጎበዝ አስተባብሯል። ብዙ ምንም የዚህ የወያኔ vestige ቢኖሩም ጥሩ አንድ የዲፕሎማሲያዊ ቋንቋ ሊኖርም ችሏል። ግን ይቀረናል ብዙ። ምክንያቱም አንድ የውጭ ዲፕሎማት የምትይው የኢትዮጵያን ሁኔታ ጠንቅቆ የሚያውቅ ከዛ ደግሞ ወደ ኢትዮጵያ የሚያመጣው ትምህርት አለ። እኔ ከዛ አኳያ ነው የማየው። Economic relation ኑን የሚያይ ነው። Foreign relation ማለት economic relation ነው፣ social relation ነው፣ political relation ከዚህ ውጭ ሊመጣ አይችልም። ከዚህ አኳያ የአፍሪካ ህብረትን በዚህ መልኩ ነው የምናየው። በሌላ መልኩ የአፍሪካ ህብረት ወዴት ምን መሆን አለበት ነው። አሁንም አንድ መሆን አለበት፣ አንድ ቋንቋ መሆን አለበት። በዚህ በ terrorist ኃይሎች ላይ ሊኖረው ነው፣ ተወያይቷል። አሁን ነቅቷል። አይተሽ እንደሆነ ሰሞኑን በአንድ 3 ወር ነው አንድ ዓመት ባልሞላ ውስጥ በሶስት የምዕራብ አፍሪካ ሀገሮች ላይ የ coup ሙከራ ተካሂዷል። አንዱ abortive ነው፣ ሁለቱ effective ናቸው።
ማሊና ማን ነው አንዱ? አይቮሪ ኮስት አይደለም፣ ማሊ፣ ጊኒ ቢሳውና አንድ ብቻ ሶስቱ። በዚህ ላይ የአፍሪካ አቋም ነው እውቅና ነሱ ጥሩ ነው፣ ግን የውጭ ኃይል ነው ይሄንን coup የሚያካሂደው። አንድ በውጭ ኃይል ነው። ሁለተኛው የዴሞክራቲክ ይሄ በመገልበጥ የመጣ ነው culture ኡ የነበረውን መንግስት በወታደር ኃይል መገልበጥ፣ ያንን ድራሹን ማጥፋት፣ ታሪኩን እንደማይነሳ። አሁን ቶማስ ሳንካራ የዚህ የቶጎ እንዴት አይነት visionary የሆነ መሪ ነበረ። እንዴት systemically የዚህ የፈረንሳይ ኢምፔሪያሊዝም ይሄን ሰውዬ እንዳጠፋው አባባላይ ገብቶሻል። እንደዚህ እንደዚህ አይነት መሰሪዎች አሉ። መሪ ለነሱ የሚታዘዘውን መጎለት ነው። ስለዚህ ይሄ ስትጎልችው መለስ ዜናዊን እንምጣ። አሁን በቀጥታ ጣሊያን ላይ የወሰድነውን አርበኞቻችን የወሰድነውን እዛ ላይ በቀል ነው የተወጣው። ሰንደቅ ዓላማውን ማጥፋት፣ ሃይማኖትን ማጥፋት፣ ለእነሱ መታዘዝ ሆኗል እኮ። መለስ ዜናዊ ሆኗል እኮ በዚህ ውስጥ። አንደኛ ሰራዊቱን ሶማሊያ ልኳል። ሶማሊያና በሶማሊያ በ terrorism ስም ነው። Border ላይ ሆነን እኮ እኛ መከላከል እንችላለን። ሞቃዲሾ የሚያስገባን ምንድን ነው? የሞቃዲሾ የእነሱን አየር ጣቢያ መምታቱ ምንድን ነው? ምንድን ነው ፋይዳው? አሽከርነቱን ሲወጣ ነው የተወጣው። ደግሞ የአሜሪካኖች ወታደር ገለው መሬት ለመሬት አስከሬኑን ይጎትቱት ነበረ ሶማሊያዎች። ይሄ አልሸባብ አይደለም እንዴ? Okay። እኛ ሩዋንዳ እና ኪጋሊ የሚያስኬደን ምንድን ነው? ላይቤሪያ የሚያስኬደን ምንድን ነው? ሱዳንስ በጉርብትናው እንድረስላት አይደለም እንዴ? Puppets ምልሽ ያ ነው። ስለዚህ እኛ ሉዓላዊ የነበር ሉዓላዊነታችን የምናስከብር በንጉሠ ነገሥቱ ጊዜ፣ foreign policy ያችን ደግሞ በገለልተኝነት የተመሰረተ ማንም ጣልቃ አንገባም ነው። አሁንም አብይ የወሰዱት እንትን እርምጃ appreciate አደርጋለሁ። ስለዚህ የአፍሪካንም መንግስታት ያመሰገኑበት ቋንቋ ደስ የሚል ቋንቋ ነው። ይሄ ትክክለኛ ነው። በክፉ ቀን የደረሳችሁልን ከእኛ ጋር ያስታወሳችሁን ሁሉ ምስጋና ይገባችኋል። ይሄ ትልቅ ቋንቋ ነው። Imperialist ኃይሎች ደግሞ አላሉም እና ይሄ የምናምን የእንግሊዝ ይሄ colonialist አላሉም። እጃችሁን አንሱልን ነው አይደለም እንዴ? ስለዚህ ሀቁ ወጣ። በሰላም የኮንፈረንሱ ተጠናቀቀ። የተባለው ሟርት ሁሉ ተግባራዊ አይደለም። አይደለም እንዴ? ኢህአዴግ ገባ፣ ማነው ወያኔ ገባ፣ ተቆጥሯጣ no more አብይ ይሸሻል። ይሄ አልሸሹም። ይህ ህዝብ ደግሞ አንድ ነው። ያሸነፈው ማን ነው? የአብይ ሰራዊት አይደለም። የአብይ ጸጥታ ኃይል አይደለም። ያሸነፈው የኢትዮጵያ ህዝብ ነው። ከደሙ ከሎጂስቲክስ ልጁን ሁሉ ሰጥቷል። ለመከላከያ ሰራዊት ሁሉ እጅ ሆኗል። አብን በይው፣ ልዩ ኃይሉ በይው፣ የአማራ ክልል ምናምን በይው፣ መከላከያ በይው፣ በማንኛውም የኢትዮጵያ ሰራዊት ልጆች ነው። ይሄንን ተረባርበው ነጻነት ልናስከብር ነው። አትፈርስም፣ አሁንም በትውልዷ ትከበራለች የሚለው ይሄ መልእክቴ ነው። ስለዚህ የአፍሪካ አንድነት ድርጅትን በዚህ አየዋለሁ። ሌላው መልኩ ወደፊት እየሄደ ነው። ስለዚህ ቅድም ያልኩሽ ይሄ የሚያበጣብጡ በዚህ ከወሰን ጋር ተያይዞ፣ ከዚህ ከሃይማኖትሽ ጋር ተያይዞ፣ ከማንነትሽ ጋር ተያይዞ የፖለቲካ ሴራ እዛ ውስጥ ውጭ ያሉ ኃይሎች ናቸው። ምዕራባውያን። እኔ ልንገርሽ፣ በዛ ቆይታዬ ነው የምልሽ፣ so long time በዛ ቆይታዬ የአፍሪካ ጎሬላ የሌለበት የለም። በእንግሊዝ ሀገር የአፍሪካ ጎሬላዎች በዚህ በአሜሪካን የሌሉ ሁሉ አለ። ይሄ ኦብነግ፣ ኦነግ፣ ይሄ ወያኔ የምትዩ የሻዕቢያ እኔ እዛ ገና ሳይመጡ እዚህ እዛ አውቃቸዋለሁ በሙሉ። እነሱ financed ያደርጓቸዋል። እዚሁ ከውስጥ ይይዛሉ። ሰው መሰላል ነው። አንድ ሌባ እኮ እኔ ቤት አይገባም መሰላል ከሌለው። የሚመራው የኔነትን የሚመራው ከሌለ ዝር አይልም። እንደዛ ማለት እኮ ነው። የፖለቲካ ፕሮጀክቱ ብዙ ነው። ስለዚህ የሚያስፈልገን ምንድን ነው ነው ነቅቶ መጠበቅ ነው። የሚያስፈልገን ምንድን ነው? Democratization exercise እናድርገው። መሪ አንድ ሰሞን አንድ ቦታ ላይ ይቆያል፣ ከዛ wither ያደርጋል። ሌላ መተካት ነው። Exercise እናደርግ። ስልጣን መጥፎ ነው። ስልጣን በእኛ በዚህ በታዳጊ ሀገሮች ዋናው የሌቦች ምሽግ ነው፣ መዝረፊያ ነው፣ መግደያ ነው፣ ማፈን ነው፣ ማስበርገግ ነው። ገብቶሻል? ይሄ ነው what's seen እኔ የማየው።
ነገር ግን ይህንን አሁን የተጀመረው የምክክር የድርድር እኔ የሆያ ሆየ ስራ እንዳይሆን ነው የምፈራው። ምክንያቱም አዎ በኋላ እንመለሳለን። ቆይ ለማለት የፈለግኩት የተያዘው አሁን trend ኡ ምን ተማርን፣ ወዴት እንሂድ የሚለው ከምክክሩ ጋራ ከመደራደሩ ጋራ ስለሚሄድ አንቺም በጥያቄሽ ልታነሺው ትችላለሽ። ያለግኝ በአፍሪካ ያለኝ perception ይሄ ሲሆን እኔ ደስ ያለኝ ከሁሉ ነገር ሴኔጋል በስፖርቱም አንስተሻል። ሴኔጋል ስፖርቱ ዋንጫውን እኔም ኳስ ተጫዋች ነበርኩ። ጓደኞቼ ለ national team ይጫወታሉ፣ እኔ ለክለብ እጫወት ነበረ።
ማን አለ ከ national team ከእርሱ ጋር ከነበሩ?
ብዙ መኮንን ተሰማ የምትባል ልጅ ነበረች። የኪራይ ቤቶች ምንዳ ተሰማ፣ የጊዮርጊስ፣ ሌሎችም ብዙ አሉ እና አስራት ኃይሌ አርጅተዋል እነሱ። Well በእነሱ ጊዜ አልደረስኩም፣ ግን በእነ መንግስቱ ወርቁ ጊዜ በመጫወት ምናምን ነበርኩ። Plus ደግሞ ጥሩ የማፈቅረውና የምወደው ማን ነው ማን ደስታው የስፖርት የኛ coach ነበረ። ሰውነት ቢሻው። ሰውነት ቢሻው እኔ የባህር ዳር ዩኒቨርሲቲ የዛን ጊዜ Academy of Pedagogy ነበር። የዛ ጨዋታ አለው ለጎጃም ምርጥ ኳስ ጨዋት ነበር። እኔ ሰውነት ቢሻው ደግሞ የመምህራን ማህበር ተጫዋች እንደሆነ ከምሰማው ታሪኩ ሰምቻለሁ። ይሄንን ባገኘው ደስ ይለኛል። ሆኖም ለስፖርቱ ትልቅ
ውድ የረከቦት ቤተሰቦች፣ ከረዳት ፕሮፌሰር ንጋት አስፋው ጋር ያለን የክፍል አንድ ቆይታ ይሄን ይመስል ነበረ። በተለይ ደግሞ በአፍሪካና በኢትዮጵያኒዝም ዙሪያ የነበራችሁ ሀሳብ ምን ይመስላል የሚለውን ተረድታችኋል። የታሪክ ኃላፊነታችንን መወጣት አለብን። ብዙ ስራዎች አለብን። ኢትዮጵያዊ አፍሪካዊ ስሜት ያላቸው ትክክለኛ ታሪክ አዋቂ ጸሐፊዎችን አውጥቶ ሚዲያው በተለይ አውጥቶ ወደ ህብረተሰቡ ማድረስ ይኖርበታል። ምክንያቱም ብዙ ጊዜ ታሪክ የማያውቁ ወይም ደግሞ ጽንፍ የሚይዙ የታሪክ ጸሐፊዎች ናቸው ዛሬ ላለንበት ዋጋ እንድንከፍል እያደረጉን ያሉትና እንደው ጽንፈኞቹን ከምድር እንዲያጠፋልን ነው እንደረከቦት አቋማችን ማለት ነው። ምክንያቱም ብሔራዊ ጸሐፊ ስለሚያስፈልገን ማለት ነው። በፌስቡክ ላይ ብዙ ቤተሰቦች ነበሩ። አቤል ሙሉጌታ በጣም ነው የማመሰግነው። የጥቁር ፈርጥ እዮብ ዮናስ ከጀርመን፣ እህተ እንዲሁም ደግሞ አደፍርስ ሀብቴ አስተያየታቸውን እያደረሱን ነበር። የክቡር ዶክተር ድምፃዊ አሊ ቢራ ፈጣሪ ማርህ፣ እንዲሁም ደግሞ የክቡር ዶክተር ጋሽ ማህሙድ አህመድ እግዚአብሔር ምሕረቱን እንዲሰጥህ ልባዊ ምኞታችን ነው ብለዋል። ውድ የረከቦት ቤተሰቦች፣ ፕሮግራማችንን በድጋሚ ለመከታተል በአዋሽ 90.7 ኤፍኤም የፌስቡክ፣ ቴሌግራም፣ ዩቲዩብ እደግመዋለሁ። በዩቲዩብ፣ ፌስቡክ፣ ቴሌግራም ላይ አዋሽ ኤፍኤም 90.7 ብላችሁ ብትገቡ ያመለጣችሁን ፕሮግራሞች በአጠቃላይ በተለይ ደግሞ የእኔ ቤተሰቦችም ረከቦትን ካመለጣችሁ እዛ ላይ ትከታተሉናላችሁ። ከዚህ በፊትም በረከቦት የነበሩ አምባሳደሮችን ያመለጧችሁን በዛ ትከታተላላችሁ። አብራችሁን ስለነበራችሁ እናመሰግናለን። #NoMore ይቀጥላል። መልካም ጊዜ። ሶራ ማስታወቂያና ህትመት ከአዋሽ ኤፍኤም 90.7 ሬዲዮ ጋር በመተባበር የሚያቀርብላችሁ የሬዲዮ ፕሮግራም ረከቦት በማህበራዊ ጉዳይ ላይና በኪነ ጥበብ ላይ የሚያተኩር ልዩ የሬዲዮ ፕሮግራም ረከቦት።